ካለፈው ከ security ጋር የተያያዘው ይቀጥላል። ቀደም ሲል በ user እና በ password እንድንገባ ነበረ የተጠየቅነው። አሁን አሁን ደግሞ የበለጠ secure ለማድረግ ማድረግ ያለብን system መኖር አለበት። ይሄ ብቻ በቂ አይሆንም እና አሁን ለዚህ ምንድን ነው የምናደርገው? አሁን ለምሳሌ እዚህ ጋር start panel ኡ control panel ውስጥ ገብተን እዚህ administrative tools እንገባለን። ከዛ ከገባ በኋላ computer management የሚለውን እነካለን። ሁለት ጊዜ click ስናደርግ ከፍትልናል። ከዛ በኋላ local users and groups እና users ውስጥ እንገባና እዚህ አሁን ያለውን ስታዩት የዚህ የ Windows 7 ስንገባ የሚጠይቅ ሁለት እዚህ ውስጥ ስንገባ administrator ኡ እና Win 7 XP አለን። አሁን ስንገባ ይሄ Win 7 እና Win 7 ኑ ያው ከዚህ ከ administrator ጋር እኩል የሆነ እንትን አለው፣ permission አለው። ይሄ ነው እንዴት ነው የምናውቀው? ያው እዚህ group ውስጥ ገብተን administrator ስንገባ Win 7 እና administrator ኡ አንድ ቦታ አንድ group ውስጥ ነው ያለው። ስለዚህ ለ Win 7 ያለው permission እና ለ administrator ያለው permission አንድ አይነት ነው። ስለዚህ ይሄ ልክ አይደለም። ግን administrator ኡ እዚህ ጋር off ሆኖ ነበረ። Administrator ኡ እንደ users ም መሆን ይችላል፣ እንደ administrator ም በ users group ውስጥ መኖር አለበት። እና እዚህ ውስጥ ስንገባና property እና ውስጥ እዚህ ጋር disable የነበረውን enable እናደርገዋለን። Apply, okay። እና ለሱ password እንሰጠዋለን እንትን ውስጥ እንዲገባ ማለት ነው፣ ለመግባት እንዲችል እዚህ administrator ውስጥ administrator ኡ ማለት ነው። Okay። እና ለዚህ ለ administrator ኡ እዚህ ጋር ቀኝ እጃችን ነክተን set password እንለዋለን። Processed እና ለ administrator ኡ ሲገባ የ password ኡ administrator ያስፈልገናል። ቀደም ሲል እስካሁን አልነበረንም። ለሱ በጣም secure የሆነ password መስጠት አለብን እና ማንም ሰው ሊያውቀው አይችልም ከ administrator ኡ በስተቀር ማለት ነው። እሱ ስለሆነ ፍቃዱን የሚሰጠው። አሁን okay ብለን እንሰጠዋለን። The password has been set። አሁን Win 7 ም በአንድ group እንኳን ቢሆኑ password ካላወቀ በስተቀር መግባት አይችልም። ሁለቱም እንደ users ናቸው። ግን ለዚህ አሁን እዚህ ጋር ያለው ማንኛውም ሰው እዚህ computer management ውስጥ ገብቶ ይሄ administrator የሚለውን ስም ማጥፋት ይችላል፣ ሌላ ስምም ሊሰጠው ይችላል። ስለዚህ እኛ አሁን ይሄንን system እዚህ administrator የሚለውን administrator ስሙ ሌላ ስም ብናደርገው ሊያውቁ አይችሉም። እዚህ ጋር አሁን ለምሳሌ ይሄን ለማጥፋት የሚመጣ ሰው የ administrator permission ለማግኘት ሲል እዚህ መጥቶ የዚህን permission ራሱ ማስተካከል ይችላል። ግን ስሙን ከቀየርነው ይሄ ይሁን፣ ይሄ ይሁን፣ ይሄ ይሁን፣ ይሄ ይሁን፣ ይሄ ይሁን አያውቁም። ስለዚህ ስሙን መቀየር አለብን ለዚህ secure ለማድረግ ማለት ነው። አሁን ሌላው የ administrator ኡ ስሙን መቀየር የሆነ ወይም ለየት ያለ ስሙ ማንኛውም ሰው ገብቶ የ administrator ኡን permission ራሱ ለራሱ እንዳይሰጥ ግዴታ ይሄንን ስሙን መቀየር ይቻላል እና ወደ ሌላ ስም ግን ያው permission ኡ የ administrator ሆኖ ግን ስሙ ሌላ ወይም ደግሞ ተመሳሳይ ወይም ደግሞ ሌላ ስም ማድረግ እንችላለን። ለዚህ ምንድን ነው የምናደርገው? እዚህ ውስጥ ገብተን control panel ውስጥ እንገባና አሁን administrator እዚህ ጋር ምንድነው local security and policy የሚለውን ሁለት ጊዜ እንነካዋለን። ከዛ እዚህ ውስጥ ምንድነው የምንገባው? Local policy የሚለው ውስጥ እንገባና security option የሚል አለ። Security option እና እዚህ ጋር rename administrator account ሁለት ጊዜ ስነካው ይመጣል። እና ይሄንን እዚህ ጋር ለየት ያለ ስም ያው administrator ኡ ብቻ የሚያውቀው እና ሊያውቁት የማይችሉ ሊያውቁት እንዳይችሉ ተደርጎ ስሙ መጻፍ ይቻላል እና administrator ኡ ብቻ የሚያውቀው ማለት ነው። እና ይሄንን አሁን ለምሳሌ admin ወይም admin ከሆነ common ነው፣ ይታወቃል። Adminic adminics እንደዚህ አይነት አድርገን ብናደርግ አሁን okay ብለን ወጣ፣ ስሙ ተቀየረ ማለት ነው። አሁን እና አሁን ተመልሰን ወደዚህኛው ብንመጣ refresh ብናደርገው ያ administrator የነበረው adminic ከሆነ፣ ስለዚህ አሁን ይሄን አሁን ሁለት user name ኦች አሉ። Adminic እና admin ናቸው። ለዚህ ለእንትን አሁን ከዚህ ወጥተን restart ብናደርገው ይሄን ኮምፒውተር እንዴት አድርገን ነው የምንገባው? Restart። እንደምታዩት አሁን ሁለት user ኦች አሉ። አንዱ adminic ነው፣ አንደኛው Win 7 ነው። ስለዚህ አሁን እንደ administrator ሆነን እንድንገባ በዚህ እንጠቀማለን። እንደ users ከሆነ በዚህ እንጠቀማለን ማለት ነው። እንግዲህ አሁን እንደምታዩት የሰጠው ስሙ እንዳልነው የሁለቱም ስም ነው እና በእርግጥ ይሄም ደግሞ ብዙ safe አይደለም። አሁን ይሄንን ኮምፒውተር ሰብሮ ለመግባት የሚፈልግ ሰው ካለ የስሙን ካወቀ parole ኡን እንደምንም አድርጎ ከወዲያም ከወዲህ ሞክሮ ሊገባ ይችላል፣ በ administrator ኡ ስም ማለት ነው። እና የሚፈልገውን ነገር ማድረግ ይችላል። እና ያንን እንዳያደርግ ምን ማድረግ አለብን የሚለውን ለማድረግ አሁን በ administrator ኡ ስም እንገባለን። ቅድም በሰጠነው የ password ስም መልክ እንገባለን። ከዛ ከገባን በኋላ ያንን እዚህ የ administrator ኡ ስምም ራሱ መውጣት የለበትም። ልክ ሊገባ ሲል የ administrator ኡን ስሙንም password ኡንም እንዲጠይቅ ማድረግ አለብን። አለበለዛ user ኡን ካወቀ parole ኡን እንደምንም ከወዲያም ወዲህ ሞክሮ በ administrator ስም መግባትን ስለሚችል ያንን አሁን እንሰራዋለን። ስሙንም እንዳይታይ ስሙንም እንዲጠይቅ ማለት ነው። እንደገና ትንሽ complex ለማድረግ እንግዲህ ስሙንም ለመቀየር ምንድነው የምናደርገው? እዚህ control panel ኡ ስንገባና administrative tools፣ local security and policy፣ ከዛ local policy፣ security option። አሁን እንፈልገው Control Alt Delete የሚለውን ነው እንፈልገው። ይሄ ምንድነው? እሱን በምንጭንበት ጊዜ users name ን እና password ይጠይቀናል። ስለዚህ ለዚህ ምንድነው ማለት ይሄ ነው option ኑ፣ don't require Control Alt Delete የሚለው ነበር። Not define የሚለው ሁለት ጊዜ click እናደርገውና ያን ነገር እኛም don't required ምናምን disable ነው መሆን ያለበት፣ ምክንያቱም don't required፣ ስለዚህ ያንን ነገር required እንዲያደርግ disable ማድረግ አለብን። Okay ብለን እንወጣለን። ከዛ በኋላ እዚህ ጋር ደግሞ አለ do not display last name users። አሁን ይሄንን enable እንለዋለን። ማለት አንዳንድ ጊዜ እንዴት ነው፣ መጀመሪያ ኮምፒውተር ላይ ስንገባ user name እና password ኡ እንጽፋለን። ሁለተኛ ዙር ስንገባ ያ user name ኣችን እዛ blank ውስጥ ይኖራል እና ያኔ ያንን ስም ድጋሚ መጻፍ አያስፈልገንም። አሁን ሰብሮ የሚገባ ሰው ኮምፒውተር ውስጥ ለመግባት የሚፈልግ ካለ፣ already አንድ ጊዜ ገብቶ የወጣ administrator ካለ የ administrator ስም ወዲያው ሊያውቅ ይችላል። ያ ነገር እንዳ ስሙም ራሱ እንዳይቀር ሁለት ጊዜ ሶስት ጊዜ ሲገባ ኮምፒውተር ውስጥ ስሙንም password ኡንም በድጋሚ መጻፍ እንዳለበት ነው የሚያስረዳው። ይሄ don't display last user የሚለው display እንዳያደርግ ነው እና ራሱ ድጋሚ እንዲጽፍ የነበረውን save አድርጎ መጠቀም እንዳንችል ነው የሚያደርግ ነው። ይሄንንም Enable እንለዋለን። በዚህ ምክንያት አሁን እንግዲህ ይሄን ካደረግን በኋላ ደግሞ በዚህ እንወጣለን። ካደረግን በኋላ አሁንም እዚህ ከ computer management ውስጥ ገብተን local users፣ users የሚለው ምንገባ የነበረው በ adminic እና በ Win 7 ነበር። የዚህን group administrator Win 7 መኖር የለበትም። እሱ የዛ አይነት permission መስጠት እንዳይችል ምንድን ነው የምናደርገው? Win 7 አሁን group administrator ውስጥ ነው ያለው፣ ከ admin ጋር ነው። ስለዚህ permission ኑ እኩል ነው። ስለዚህ ያን ነገር ሪሙቭ ማድረግ አለብን፣ መኖር የለበትም እሱ permission መስጠት እንዳይችል ማለት ነው። ከዛ users ውስጥ እንገባና ይሄን ደግሞ ዝም ብሎ እንዲያገባ የራሱ password እንዲኖረውም ያስፈልጋል። እና ይሄ ብቻ ነው፣ adminic ብቻ ነበር የነበረው። አሁንም ይሄንን password እንሰጠዋለን። ከዛ password ኡን ያው ከበድ ያለ password እንሰጠዋለን። ከዛ okay ብለን እንወጣለን። Okay፣ አሁን adminic ም ይሄም password አላቸው። Group ውስጥ፣ group administrator ውስጥ adminic የለም እና እዚህ users ውስጥ፣ group users ውስጥ እዚህ ጋር አለ። Users ውስጥ ይሄኛው Win 7 group users ውስጥ መጨመር አለብን። Users property ውስጥ እዚህ ጋር አሁን users አሉ አይደል? ሌላ group users አለ፣ group users የለም። እና እዚህ group users ውስጥ አንድ ላይ ተጨማሪ እንዲገባ add፣ advanced፣ find new እና Win 7 እዛ ውስጥ ማስገባት አለብን። እዚህ group users ውስጥ okay እንላለን። Okay፣ ቅድም አልነበረም። አሁን እዚህ ውስጥ group users አለ ማለት ነው። Apply፣ okay። እንግዲህ ታዩ እንደሆነ ቅድም option ውስጥ ገብተን ያስተካከልነው ይሄንን እንዲጠይቀን ነበር ያደረግነው እና ይሄንን ስንት Control Alt Delete ስነካ አሁን የሚጠይቀን ምንድን ነው? እዚህ ጋር user name እና password ነው። እንግዲህ user name ግዴታ እንዲጠይቀን፣ ምክንያቱም እዚህ ጋር adminic ወይም Win 7 ብሎ ስሙን እንዳይጠራ፣ ማን ያ ይሄንን እስከሚጠ ሰብሮ ለመግባት የሚፈልግ ወይም እንደ administrator ሆኖ ገብቶ የሚፈልገውንም ለማድረግ የሚፈልግ ሰው ካለ user name እና user name ኡን ራሱን አያውቀውም፣ password ኡንም አያውቀውም። ያ administrator ኡ ብቻ ነው የሚያውቀው ማለት ነው። ይሄንንም እዚህ ጋር ቀደም ሲል የነበረውን adminic ወይም የ Win 7 የሚለውንም አጠፋልን ማለት ነው። ስለዚህ አሁን እንደ administrator ብንገባ adminic ብለን ከዛ password ኡን አድርገን ብንገባ አሁን በእኛ እንደምንፈልገው ስሙንም ምኑንም ቀይረነዋል። ስሙንም ራስን እንጽፋለን፣ user name ማለት ነው user ኡን እና password ኡንም ይጠይቀናል። Password ኡንም በዚህ አይነት መልክ መጠቀም እንደምንችል ነው እና ትንሽ complex አድረግ ነው system ኡን፣ ማንም ሰው ገብቶ እንደሚፈልገው እንደ administrator ስም ሆኖ ወይም በ user name በሚያገኘው በኩል ገብቶም እንዳይሰራ ለማድረግ ነው። እንግዲህ ቀደም ሲል አንድ option የከፈትነው አንድ ገብቶ ሁለተኛ ላይ ሲገባ ያ የ user name ኡ ይቀራል ወይስ አይቀርም ወይስ ያሳያል አያሳይም የሚለውን እንደገና እስቲ restart እናድርገውና switch off, switch users። አሁን እንደገና እንደዚህ አድርገን ብንጫነው እንደምታዩት እዚህ ጋር አሁንም username የሚባል እዚህ ጋር የለም። ድጋሚ ድጋሚ አያሳየን ማን ነው ቀደም ብሎ የገባው የሚለውንም ስሙም የለም። ስለዚህ በጣም አሪፍ ነው ማለት ነው። እና ስሙም ቀደም ብሎ የገባውን ሰው አያሳይም። Password ማ ሰውንም መታየትም የለበትም። እና በዚህ አይነት መልክ username ን ድጋሚ እንዳያሳይ ይሄ ዘዴ መጠቀሙ የተሻለ ነው እና secure የሆነ ነው ማለት ነው። እና በዚህ አይነት መልክ መጠቀም እንችላለን። ሌላው ስንገባ በ admin ስም ሳይሆን የገባነው በ user Win 7 ብንገባ እና አሁን ምንድን ነው ልዩነቱ? አሁን የቅድም ስንል የ administrator እንትን የለውም፣ አይሰጠውም። እሱም አንዳንድ ነገሮችን delete ም ወይም create ም ማድረግ እንዳይችል አንዳንድ ነገሮች ተከልክሏል። እና ትክክል ነው ወይ ይሄ ያደረገው ነገር? Check እናድርገው። ለምሳሌ ይሄ Win 7 users ምን አንድ ለምሳሌ እዚህ ጋር Windows ገብተን አሁን የሆነ system disk ውስጥ የሆነ create ማድረግ ብንፈልግ "You need to confirm this operation" ይላል። Continue ስንል አሁን users Win 7 አሁን የ administration ፍቃድ ካላገኘ፣ password ካላገኘ በስተቀር እዚህ ጋር ያንን ነገር create ማድረግ አይችልም፣ delete ማድረግም አይችልም፣ ምንም ማድረግ አይችልም። ስለዚህ ለአሁን ይሄ system ኡ secure ሆኗል ማለት ነው። ማንኛውም users ዝም ብሎ ተነስቶ የሚፈልገውን ነገር delete ማድረግ ወይም ደግሞ create ማድረግ አይችልም። እና ያ እንትኑ option ኑ ይሰራል ማለት ነው። የ administrator ኡ ፍቃድ ካላስፈለገ ያን ነገር ማድረግ እንደማይችል እና password ኡን ካወቀ እና ያን ነገር change ማድረግ ይችላል፣ ምን ማድረግ ይችላል። አሁን ግን ያለሱ አይችልም ማለት ነው። ለ Window XP ግን እንደዚህ አድርገን "Run as administrator" ነው የሚለው። እንደዚህ አይነት ጥያቄም አይጠይቅም። አይሆንም በቃ ብሎ ነው የሚጠይቀው። Password ም አይጠይቅም፣ ምንም አይልም በ XP ላይ። በዚህ በ Windows 7 ላይ ግን የ administrator ከሆናችሁ ያው password ኡን መስጠትና መጠቀም ትችላላችሁ። ወይም ደግሞ ያ users ኡ password ኡን የ admin ኑን ወይም የ administrator ኡን ካወቀ ጽፎ ያን ነገር change ማድረግ ይችላል ማለት ነው። ስለዚህ Windows 7 ከ XP ጋር ሲወዳደር ከዚህ ከ permission አሰጣጥ ላይ በደንብ secure የሆነ እና ጥሩ የሆነ ዘዴ ነው ጠቀመው እና latest በሆነ system ነው ማለት ነው። እንግዲህ አንድ እዚህ ውስጥ ትንሽ ተጨማሪ ማሳሰቢያ የምሰጠው ምንድን ነው፣ አንዳንድ ጊዜ ለ users ም ፍቃድ administrator ኡ መስጠት አለበት። አለበለዚያ አንዳንድ ነገሮች ለምሳሌ delete ለማድረግ ወይም ደግሞ አንዳንድ ነገሮች ለመቀየር ያስፈልጋል። ያንን የ administrator ኡን password መስጠት ማለት secure አድርጎ እንዲያስቀምጠው ማለት ነው። እንደዛ ካልሆነ አንድ ነገር በተፈጠረ ቁጥር delete ላድርገው ሲል ያንን ነገር ያው ሁልጊዜ ፍቃድ ይጠይቃል። ፍቃድ ደግሞ password ኡን ካላወቀ ያ users ሁልጊዜ እየደወለ ይሄ አልገባኝም፣ password እንዴ አልገባኝም፣ እንዴት አድርጎ እንደዚህ ይሆናል የሚል ብዙ አንጎል ሊያዞር ስለሚችሉ users፣ ለዛም ለነዛ users ኦች እንዲህ አይነት ነገር ሲጠየቅ፣ የ admin ፍቃድ ሲጠይቅ password መስጠቱ የተሻለ ነው፣ ያው secure እንዲሆን ማለት ነው። እና በዚህ አይነት መልክ secure አድርገን Windows 7 እና XP ን users እና admin ኑን ለያይተን መጠቀም እንደምንችል ነው። እንግዲህ የዚህ የሁለቱ የ security system ይሄን ይመስላል። እንግዲህ እስከሚቀጥለው ቪዲዮ ትምህርት እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።